Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። ይህ ታሪክ በአንድ ትንሽዬ ከተማ ውስጥ ስትኖር ስለነበረች፣ በትርፍ ጊዜዋም መጻፍን ስለምትወድና ልምዷም ስላደረገችው አንዲት ሴት ልጅ ነው። በ6 ዓመቷ የመጀመሪያ የሆነውን ጽሑፍ ለመጻፍ ቻለች። ጽሑፉም ስለ አንዲት ኩፍኝ ስለያዛት ጥንቸል ሲሆን ርዕሱም ጥንቸል የሚል ነበር። ለእናቷም የጻፈችውን የጥንቸሏን ታሪክ ተረከችላት። እናቷም በጽሞና አዳመጠቻት። በጣምም ልቦለዳዊ ታሪኩን ወደደችው። ስለ ጥረቷም አመሰገነቻት። በተጨማሪም ሌላም ጽሑፍ እንድትጽፍ አበረታታቻት። በትምህርት ቤት ልጅቷ አይናፋር ነበረች። እንደዚሁም ከተማሪዎቹ ጋርም ተግባቢ አልነበረችም። የእሷ ዓለም እውነተኛ ባልነበረው ዓለም ውስጥ ነበረ። የተሰማትንም ነገሮች በደብተሮቿ መጻፏንም ከጊዜ ወደ ጊዜ ቀጠለችበት። በ15 ዓመቷ ለእሷ በጣም ቅርብ የነበሩት የምትወዳቸው አያቷ ከዚች ዓለም በሞት ተለዩ። ይህም ልቧን ሰበረው፣ በሐዘን ተጎዳች። በዚህ ብቻ ቢያበቃ መልካም ነበረ። ይህ ሐዘን ሌላም ጣጣ ይዞባት መጣ። ከአባቷ ጋር ያላት ግንኙነት እየሻከረ ሄደ። እናቷም ከአእምሮ ሕመም የተነሳ በጠና ታመመች። ቀናቶችም እያለፉ በሄዱ ቁጥር የእናቷ ሕመም ከጊዜ ወደ ጊዜ እየበረታ ሄደ። ለዚህ ትንሽ ልጅ የእናቷ በሕመም መሰቃየት በሕይወቷ ልትቋቋመው የማትችለው ምስቅልቅልን ፈጠረባት። በሐዘን ተጎዳች። ብዙም ሳትቆይ እናቷም ከዚች ዓለም በሞት ተለየች። ይህም ሌላ ሐዘንና ስብራትን በልቧ ፈጠረባት። እንደዚህም ሆኖ ሕይወት ቀጠለ። አንድ ቀንም ጋዜጣ እያነበበች ሳለች አንድ ማስታወቂያ ላይ አይኗ አረፈ። ማስታወቂያውም በፖርቹጋል የወጣ ሲሆን የተፈለገውም የእንግሊዝኛ አስተማሪ ነበር። እሷም ስራ እየፈለገች ስለነበር ሁሉን ነገር ወደ ኋላ ትታ አዲስ ሕይወትን እንድትጀምር የሚያስችላት መልካም አጋጣሚ እንደሚሆንላት ተስፋ አደረገች። ስለዚህም ይህን መልካም አጋጣሚ በመጠቀም ለማስተማር ወደ ፖርቹጋል ተጓዘች። እዛም ስራዋን ጀመረች። አንድ ቀን በባር ውስጥ ዘና እያለች ሳለ ከአንድ የቴሌቪዥን ጋዜጠኛ ጋር ተዋወቀች። በተለያዩ ጉዳዮች ላይም አወሩ፣ ተጨዋወቱ። በአንዲት እንግሊዛዊ ደራሲ ጄን አውስቲን በምትባለው ስራዎች ዙሪያም ደስ የሚል ውይይትን አደረጉ። በሂደትም ሁለቱም ቅርርባቸው ጠንክሮ ከዓመት በኋላም ጋብቻቸውን ፈጸሙ። ከዓመት በኋላም ቆንጆ ሴት ልጅ ወለዱ። ነገር ግን ይህ የደስታ ጊዜ ብዙም ሳይቆይ በድጋሚ ሕይወቷ ወደ ሌላ የስቃይ ሕይወት ተቀየረ። የቤት ውስጥ ጥቃት በባለቤቷ በተደጋጋሚ ይደርስባት ጀመር። ይህም እየከፋ ይሄድና አንድ ቀን ከቤት ልጇን ጨምሮ ያባርራታል። ፖርቹጋልንም ልጇን ይዛ ለቃ ወጣች። ወደ ሀገሯ እንግሊዝም ተመለሰች። ከዛም ስራ ስላልነበራት ልጇን የምታሳድገው በመንግስት ድጎማ ነበር። ልጇንም ብቻዋን ያለ አባት ለማሳደግ ተገደደች። በዚህ ወቅትም ያሳለፈችው ሕይወቷ እጅግ ፈታኝና አስከፊ ነበር። በጣምም ድሃ ስለነበረች የቤት ኪራይዋን እንኳ የሚከፍሉላት ጓደኞቿ ነበሩ። አንዳንዴም ልጇ በቂ ምግብ እንድታገኝ ብላ ምግብ አትበላም ነበር። እነዚህ ሁሉ ሁኔታዎች ተደማምረው ታዲያ ራሷን እንድትጠላ አደረጓት። ራሷን እርባና ቢስ አድርጋም ቆጠረች። ምንም መቋጫ ያጣው መከራዋ ተስፋ አስቆረጣት። ወደ ጥልቅ ጭንቀት ውስጥም ተዘፈቀች። ከዚህ በኋላም የመኖር ተስፋ መነመነ። ራሷን ለማጥፋትም ፈለገች። ግን ልጇ እርዳታን ከሌሎች እንድትጠይቅ አነሳሳቻት። በመጨረሻ ይህን ለማድረግ ውሳኔ ላይ ደረሰች። አቅሟ የፈቀደውን ሁሉ ለማድረግም ለራሷ ቃል ገባች። ባላት እውቀትና ችሎታም ልቦለዳዊ መጽሐፍቶችን ለመጻፍ ቆርጣ ተነሳች። ለመጻፍ ቁጭ ስትል በምትጽፈው ጽሑፍ ትመሰጣለች፣ የኋላዋንም ትረሳለች። ስለዚህም መጽሐፏን የቀን ተቀን ልምዷ አደረገችው። ብዙ ጊዜም ወደ ካፌም በመሄድ መጽሐፏን ትጽፋለች። ምንም እንኳን ምግብ ለመግዣ የሚሆን ገንዘብ ባይኖራትም አንድ ብርጭቆ ሻይ አዛ የመጽሐፍቱን ቀጣይ ገጾች ትጽፍ ነበር። አንዳንዴም ሳታውቀው ረጅም ጊዜን በካፌ ውስጥ ታሳልፋለች። እንዲህ እንዲህ እያለች የመጽሐፏን 3 ምዕራፎች ለመጨረስ በቃች። በቀጣይም ለአሳታሚ ላከቻቸው፣ ግን ሳይቀበሏት ቀሩ። አሁንም ለሌላ አሳታሚ ላከችው። ነገር ግን አሁንም መልሱ አይሆንም ሆነ። የፖስታ ሳጥኗ አንቀበልም፣ ታሪኩ አይመጥንም በሚሉ ደብዳቤዎች ተሞሉ። በተከታታይ ለ12 የመጽሐፍት አሳታሚዎችም ከላከች በኋላና በሁሉም ቅቡልነት ካጣች በኋላ በጻፈችው የልብ ወለድ መጽሐፍ ላይ እምነቷን እያጣች ሄደች። በመጨረሻም አንድ ቀን የብሉምስቤሪ መጽሐፍት አሳታሚ ድርጅት አርታኢ መጽሐፏን ለማንበብ ቁጭ አለ። ካነበበውም በኋላ ውስጡን ቅር እያለው ሊያሳትመው ተስማማ።
እሷንም የልጆች የልብ ወለድ መጽሐፍት እየጻፈች ብር ማግኘት እንደማትችልና የሙሉ ጊዜ ስራ ፈልጋ ስራ እንድትጀምር ምክር ቢጤ ለገሳት። በግንቦት ወር 1989 ዓ.ም በ31 ዓመቷም የመጀመሪያዋ የሆነው የልብ ወለድ መጽሐፏ ሃሪ ፖተር እና የፍላስፋ ድንጋይ በሚል ርዕስ በ500 ኮፒዎች ለህትመት በቃ። አንባቢዎቹም ይህንን መጽሐፍ ማንበብና ማጣጣም ጀመሩ። ከጊዜ ወደ ጊዜ የአንባቢው ብዛት በሚገርም ሁኔታ እየጨመረ መጣ። ከ5 ወራት በኋላም መጽሐፏ የመጀመሪያውን ሽልማት አገኘ ከኔስትሊ ስማርትስ ዘንድ። እናም ብዙም ሳይቆይ ጄኬ ሮሊንግ ከነበረችበት ከስራ አጥነት፣ ከጭንቀት፣ ከመንግስት ድጎማ ወጥታ በዓለማችን ካሉ መጽሐፍቶቻቸው ምርጥ የሽያጭ ደረጃን ከያዙ ደራሲያን እንደ አንዷ ለመሆን ቻለች። ሃሪ ፖተርና የፍላስፋ ድንጋይ በሚል ርዕስ የተጻፈውን መጽሐፍ የምንጊዜውም ምርጥ መጽሐፍና በከፍተኛ ሽያጭ የተሸጠ መጽሐፍ ለመሆን ቻለ። በቅርብ ዓመታትም ሃሪ ፖተርን ተመስርታ በተከታታይነት የጻፈቻቸው ሰባት መጽሐፍትም ከ450 ሚሊዮን ኮፒ በላይ በዓለም በስፋት ተሽጠዋል። እንደዚሁም ይህን መጽሐፍ ተመስርቶ በተሰራው ፊልም ደግሞ 7.7 ቢሊዮን ዶላር በትኬት ሽያጭ ብቻ ገቢ አስገብቷል። በ1996 እውቁ የአሜሪካ ፎርብስ መጽሔትም ጂኬ ሮሊንግን መጽሐፍ በመጻፍ ብቻ ቢሊዮነር የሆነች የመጀመሪያዋ ሰው ነች በማለት ዘግቧል። በአንድ ቀን ስኬታማነትን አላገኘችም። ነገር ግን ብዙ ውጣ ውረዶችን አልፋለች። እንደዚሁም ተቀባይነትን በተደጋጋሚ አጥታለች። ልጇን ብቻዋን ለማሳደግም ተገዳለች። ስራን አጥታለች። ተርባለች። እነዚህ ሁሉ ተግዳሮቶችም አበረቷት እንጂ አልጣሏትም። ዓለም ላይ ተጽዕኖ ፈጣሪ እንድትሆን ያደረጋትን መጽሐፍ እንድትጽፍ አደረጋት እንጂ። ብዙ ሀብትና ዝናን ብታግበሰብስም እንኳ ያሳለፈቻቸውን በመከራና በስቃይ የተሞላ ሕይወቷን ግን በፍጹም አትረሳውም። አብዛኛውን የሀብቷን መጠንም ለበጎ አድራጎት ድርጅት ሰጥታለች። በዚህም ምክንያት የቢሊዮነርነቷን ክብር በ2003 ዓ.ም አጥታለች። የጂኬ ሮሊንግ ታሪክ የሚያስተምረን ታዲያ ጠንክሮ ተስፋ ሳይቆርጡ መስራት በስተመጨረሻ እንደሚከፍለን ነው። ሕይወቷም የሚያስተምረን ህልም ኖሮን ግን በተደጋጋሚ ተቀባይነትን ብናጣ ይሄ ሊያስቆመን እንደማይገባ ነው። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።